إنا لله وإنا إليه راجعون። ሼኽ ኻልድ ነብሓን ተገድለዋል። ትላንት እስራኤል ባደረሰችው ጥቃት ህይወታቸው አለፈ።
ረምላ አምስተኛ ልጅ ልትወልድ ነው። ማሻአላህ።
በጣም የሚያስገርም ጊዜ ላይ ነን ያለ ነው። ሴቷን ብታዩዋት አትሰግድም፣ ሀያ የሚባል ነገር የላትም።
ይህ ዶክተር ያደረገውን ጀግንነት ልንገራችሁ። የሰርጉን መልስ አቋርጦ አንዲት ወላድ እናትን ነፍስ አድኗል።
አላህ ምን ያክል እንደሚወዳችሁ ታውቃላችሁ? በቂ ባይሆንም እስኪ ልንገራችሁ።
እዚህ ሀብታሞች ከመስጂድ ርቀው የሆነ አዛን ማይሰማበት ሸይጣን استحواذ የሆነበት ቦታ ይሄዳሉ። ትላልቅ ቪላ እየፈለጉ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከበጋ እንደተመለከታችሁት የተለያዩ የምንማማርበት ቪዲዮ ይዤላችሁ ቀርቤያለሁ። ከዛም አልፎ ደግሞ በጣም የሚያሳዝን ቪዲዮ አለ። إنا لله وإنا إليه راجعون። ሱብሃነላህ፣ እኛም የአላህ ነን ወደ እርሱም ተመላሽ ነን። ሼህ ኻሊድ ነብሃን እንግዲህ ተገድለዋል ማለት ነው። ይህም ቪዲዮ ከመጪውም በላይ like እያደረጋችሁ ለብዙዎች አድርሱት። እንግዲህ አላህ ጀነተል ፊርዶስ እንዲወፍቃቸው ኢንሻአላህ። ለቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የምንማማርበት ቪዲዮም አለ። ቀጥታ ወደ ቪዲዮ አለፍኩላችሁ። በጣም የሚያሳዝን ጊዜ ላይ ደርሰናል። ሱብሃነላህ እንመልከት።
በጣም የሚያስገርም ጊዜ ላይ ነን ያለ ነው። ሴቷን ብታዩዋት አትሰግድም፣ ሀያ የሚባል ነገር የላትም ምናምን። ይሄ በቃ ሴት ልጅ ላይ ተፈላጊ የሚባል ባህሪ አለ አይደል? ያ የሚባል የላትም። ላኪን ቤተሰቦቿ አንድ ሰው ሊያገባት ሲመጣ መህር የሚጠይቁት በ100,000 ምናምን የሚቆጠር፣ በቃ በሚሊየን ብሎ ሊጠሩ ይችላሉ። ወደ ወንዱ ራሱ ስንመጣ አይሰግድም፣ ሱሰኛ ነው ምናምን። ላኪን ብር ስላለው ብቻ ቤተሰቦቿ ለብሩ ሲሉ ብቻ ይድሩታል። الله المستعان።
ሱብሃነላህ፣ የለም እኮ ዲናውን እኮ አይታይም እኮ። ይሄ ጥሩ ሰው ነው፣ ይሄ ጥሩ ነገር ነው የሚሰራው፣ ከአላህ ጋር የተሳሰረ ነው የሚባል ነገር የለም። ወላሂ የከፋ ደረጃ ደርሰናል። ሱብሃነላህ፣ ገንዘብ ስላለው ብቻ ምንም ይስራ፣ ሐራም ውስጥ ይዘፈቅ፣ ለዛ ሰው ይሰጠዋል። ገንዘብ አለው ወይ ነው የሚባለው። ይሄ መጨረሻ እንግዲህ ያመላክታል። ሱብሃነላህ፣ አላህ ይዘንልን ሁላችንም። መጀመሪያ የሰው ልጅ ስነ ምግባሩ ዲኑ ነው። ሱብሃነላህ። ስለዚህ አላህ ሁላችንም ዲን ያላብሰን። إنا لله وإنا إليه راجعون። ሱብሃነላህ።
إنا لله وإنا إليه راجعون። ሼኽ ኻልድ ነብሓን ተገድለዋል። ትላንት እስራኤል ባደረሰችው ጥቃት ህይወታቸው አለፈ። እኚህን ሼኽ የማያውቅ አለ ብዬ አላስብም። እኔ ግን ምን አለ ባላወቅኳቸው ነው ያልኩት። ወላሂ በጣም ያሳዝናል። እኚህ ሼኽ ከአንድ ዓመት ከወር በፊት የልጅ ልጃቸው ተገድላ አስክሬኗን ልባቸው ላይ አስቀምጠው يا روح الروح በሚለው ንግግር ዓለምን አስለቅሰው ነበር። ከዛ በኋላ ከሀዘናቸው ወጥተው ክንዳቸውን አፈርጥመው ግን ከተለያዩ ድርጅቶች እርዳታ እየሰበሰቡ ፍልስጤማውያንን ሲያበሉ ነበር። በመጨረሻም የሞቱ ቤተሰቦቻቸውን ተገናኙ። አላህ ስብሓንሁ ወተዓላ ከሸሂዶች ይመድባቸው። ግን በጣም ያሳዝናል ወላሂ። አሁን ሁላችሁም ዱዓ የምታደርጉበት ጊዜ ነው። ለፍልስጤማውያን ከልባችሁ ዱዓ አድርጉ። አላህ ሆይ ትዕግስትህ ይብቃ፣ ችሎታህን በበደለኞች ላይ አሳየን ብላችሁ ወላሂ በያላችሁበት ዱዓ አድርጉ። ይህ ሰው በጣም ልብ የሚሰብር ሀዘን ነው። አላህ ስብሐነሁ ወተዓላ ከሸሂዶች የመድበው። ፍልስጤማውያን ከዚህ በላይ የሚታገሱት ነገር ያለ አይመስለኝ። ጫንቃቸው ገብቷል፣ መሸከም አይችሉም። ጌታዬ ሆይ አንተ ድረስላቸው ብላችሁ ሁላችሁም ዱዓ አድርጉ። ኢንሻአላሁ ተዓላ ፍልስጤማውያን ይነሰራሉ። ሰላሙ አለይኩም ወረሕመቱላህ ወበረካቱ።
ሱብሃነላህ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሁላችንም ዱዓ ልናደርግላቸው ይገባል፣ ለወንድሞቻችን ለወገኖቻችን ማለት ነው። በዚህ ደረጃ ደግሞ እንግዲህ እኒህ ሼክ ተመልከቱ። ሱብሃነላህ፣ የልጅ ልጃቸውንም ተመልክታችኋል። በዛ መልኩ በጣም ነው ልብ የሚነካው። አላህ ከሸሂድነት ጸጋ ያጎናጽፋቸው፣ የሸሂድነትን ጸጋ ያላብሳቸው፣ ቀብራቸውን ኑር ያደርግላቸው፣ የጀነተል ፊርዶስ ያደርጋቸው ብላችሁ ሁላችሁም በ comment አስፍሩ፣ መልካም ምኞታችሁን ግለጹላቸው ማለት ነው። ሱብሃነላህ፣ አላህ ይርሐማቸው፣ አላህ መልካም ስራቸውን ይውደድላቸው። ምን እንደምል አላውቅም። በጣም ነው ልቤ የተረበሸው እና ከመቼውም በላይ ዱዓ ለወንድሞቻችን እንድናደርግላቸው ከልባችን እንግዲህ ወንድማችን ጠይቆናል። ምክንያቱም አሁን ያሉበት ሁኔታ ሁላችንም የምናውቀው ነገር ነው። አላህ ነስሩን ቅርብ ያደርግላቸው። ሱብሃነላህ ሱብሃነላህ። እንደዚህ አይነት ዶክተር አለ። በጋራ እንመልከት ያደረገው ጀግንነት እስኪ።
ይህ ዶክተር ያደረገውን ጀግንነት ልንገራችሁ። የሰርጉን መልስ አቋርጦ አንዲት ወላድ እናትን ነፍስ አድኗል። ሆሳዕና ከተማ እንግዲህ በትላንትናው ዕለት የዚህ ሰው እንግዲህ የሰርጉ መልስ ነበር። ነገር ግን መልሱ ላይ እንደነበረ ከሆስፒታል ይደወልለታል። ይህ ሰውም እንግዲህ እንግዶችን በማስፈቀድ መልሱን አቋርጦ ወደ ሆስፒታል በመሄድ እንግዲህ ለአንዲት ወላድ የተሳካ ቀዶ ጥገና በማድረግ እንግዲህ እሷንና ልጇን ማትረፍ ችሏል።
ሱብሃነላህ፣ የሚገርም የሚገርም ነው። በዚህ ደረጃ እንደዚህ አይነት መልካም ሰዎችም አሉ፣ መጥፎ ዶክተሮች መጥፎ ሰዎችም እንዳሉ ጭምር ማለት ነው። እንደዚህ አይነት ሰዎችን ደግሞ አለማድነቅ እንዲሁም ደግሞ appreciate አለማድረግ አይቻልም ማለት ነው። ሱብሃነላህ፣ የሚገርም ነው። ከሰርግ መልሱ እንግዲህ በደስታው ቀን ነው ይሄ ሰው አቋርጦ ወደ ሆስፒታል የገባው፣ የአንዲት እናትን ከነ ልጇ አተርፏል ማለት ነው። እንደዚህ አይነት ሰው መልካም ሰዎችን አላህ ያቆያቸው ለማለት እወዳለሁ። ምን ተሰማችሁ? እስኪ በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ። የሚገርም ነው ወላሂ። ረምላ አምስተኛ ልጅ ልትወልድ ነው። ማሻአላህ ማሻአላህ።
ኩኝ አልትራሳውንድ ለመታየት ነበር፣ ያው ጾታን ለማወቅ ነበር የመጣሁት። ግን እዚህ ወር ላይ ብዙ ጊዜ የአስተዳደጉን ልጁ ሙሉ ጤናማ ሙሉ አካል መኖሩን check የሚያደርጉበት ሰዓት ስለሆነ ከ5 ወር ጀምሮ አልትራሳውንድ መታየቱ ጥሩ ነው። 5 ወር ላይ ልጁ ሙሉ አካል የሚያወጣበት ጊዜ ነው እና ብዙ ሰው እዚህ ሰዓት ላይ መጥቶ አልትራሳውንድ ሲደረግ የልጁን ጤነኝነትም ብዙ ነገሩንም ነው check የሚያደርገው። እኔንም እንደምታዩት አላህዬ መውለድ ለሚፈልጉ እህቶች ደግሞ ቤታቸውን በልጆች ሷሊህ በሆኑ ልጆች አላህ ይሙላላቸው። ነፍሰ ጡር እናቶች ደግሞ አላህዬ እርግዝናቸውን ቀላል ምጣቸውን ገር አድርጎ ደግሞ የቀን ሁለት በሰላም የሚገላገሉ አላህ ያርጋቸው። ሁላችንንም አላህ ይጠብቀን፣ መጥፎን ነገር አላህ ያዝልን፣ አላህ ሀገራችንን ሰላም ያርግልን። ኢንሻአላህ የልጄ ጾታ እየተገኘ ነው መሰል፣ ምን ሆኖ እንደሆነ አላውቅም። ልጁ እግሩን አጣብቆ ነው መሰል የተቀመጠው። እስኪ እንግዲህ አሁን ያገኘ ይመስለኛል። ዶክተሩ ፈገግ ፈገግ እያለ ነው። እስኪ እሱን እንጠይቀው አሁን ምን ይሆን? አንድ ሁለት ሶስት። አሁን የጀመረው በባለፈው ስታይ የለም ብዬ ነበር። አሁን ግን ጀምሯል። ጾታውን ደብቋል። ሴት ናት። ሴት።
ማሻአላህ ማሻአላህ፣ በጣም ደስ ያለኝ ወላሂ። እንግዲህ በስተመጨረሻ አምስተኛ ልጅ ረምላ አምስት አራት ልጅ ያላት ይመስላችኋል? አይመስለኝም ነበር። እኔ ድሮ መጀመሪያ ስተዋወቃት አራት ልጅ አለኝ ስል በጣም ነው የተገረምኩት አለኝ ስትለኝ ማለት ነው። አሁን ጭራሽ አምስተኛ ልጅ ልትወልድ እርጉዝ ናት። ማሻአላህ። በዛም አልፎ ደግሞ ጾታውን ተመልክታለች። እንግዲህ አሚን አሚን ብለናል። በሰላም ይገላግልሽ ሁለት ያደርግሽ ነው አይደል የሚባለው። ማሻአላህ በቅርቡ ደግሞ እንደምትወልጅ ተስፋ እናደርጋለን። ቢያንስ 3 ወር አካባቢ ነው ገደማ የቀራት ማለት ነው። እንግዲህ እህታችሁ ደስታ የሚያስደስታችሁ ማሻአላህ መብሩክ ብያለሁ። ሌሎች በዚህ ሁኔታም ያላችሁ ሰዎች ካላችሁ አላህ በሰላም ሁለት ያድርጋችሁ ለማለት እወዳለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። በዛ አጋጣሚ መልካም ምኞቴን ተመኝቼልሻለሁ። እንኳን ደስ ያለሽ።
አላህ ምን ያክል እንደሚወዳችሁ ታውቃላችሁ? በቂ ባይሆንም እስኪ ልንገራችሁ። አላህ ለባሮቹ እንደዚህ ይላል፣ ባሪያዬ ሆይ ወንጀልህ ከሰማይ የበዛ ቢሆን እንኳን ለእኔ ምህረትን ከጠየከኝ እኔም ወደ አንተ ምህረትና እዝነትን ይዤ ከወንጀል ጋር የሚስተካከል ምህረትን አቀርብልሃለሁ። ባሪያዬ ሆይ ድንበርን በእኔ ላይ የተላለፍክ ብትሆን እንኳን በእኔ ምህረት መቼም መቼም ቢሆን ተስፋ አትቁረጥ። ባሪያዬ ሆይ አንተ በወንጀል የጨቀየ ሆነ ከዚህ ምድር ላይ እጅግ በጣም ወንጀለኛ መጥፎ ሰው ሆነ ምናልባት አንድ ቀን ምህረትን ብትጠይቀኝ ማረኝ ብትለኝ እኔም አቤት ባሪያዬ ይልሃለሁ። አላህ ስብሓነሁ ወተዓላ ምህረት ጠይቁት፣ እሱ መሐሪ የሆነ ጌታ ነው። አላህ በሰሂህ ሐዲስ ላይ እንደዚህ ይላል፣ ባሪያዬ በስንዝር ሲቀርበኝ እኔ ደግሞ እየተራመድኩ ወደ እሱ ቀርባለሁ። ባሪያዬ ወደ እኔ እየተራመደ ሲመጣ እኔ ደግሞ ወደ እሱ እየሮጥኩ ቀርበዋለሁ።
ባሮቼ ሆይ ስታስታውሱኝ አስታውሳችኋለሁ፣ ስትረሱኝ ደግሞ እንደዛው አስታውሳችኋለሁ ይላል። ሱብሃነላህ።
አላህ ምን ያክል እንደሚወደን ተገነዘባችሁ? ሳህ ወላሂ እንግዲህ አላህ የሁሎቻችንም ወንጀል ይቅር ይበለን። ከዛም አልፎ ደግሞ ወደ አላህ መጠጋት እንዳለብን ምን ያክል በሺዎች የሚቆጠሩ ወንጀሎች እንኳን ብንሰራ አላህ ጋር መተሳሰር፣ ወደ አላህ መጠጋት፣ ማህርታን ልንጠይቀው ይገባል። እሱ ደግሞ ትልቅ ጥፍጥፍጥፍ አድርጎ ነውና ማህርታን የሚለግሰን የሚያዝንልን። እንግዲህ ሱብሃነላህ በዚህ ደረጃ እኔን ቅረቡኝ ጠጋችኋለሁ፣ እኔን ተጠጉኝ ይበልጥ ጠጋችኋለሁ ብሏልና ማለት ነው። ኢንሻአላህ በሰማነው የምንጠቀም ያድርገን፣ የሁላችንም ወንጀሎች ይቅር ይበለን፣ እንዲሁም ደግሞ በኸይር ስራ ላይ ያሰማራል ለማለት እወዳለሁ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
እዚህ ሀብታሞች ከመስጂድ ርቀው የሆነ አዛን ማይሰማበት ሸይጣን استحواذ የሆነበት ቦታ ይሄዳሉ። ትላልቅ ቪላ እየፈለጉ ለነሱ ግን ክብርና ለልጆቻቸው በመልካም እድገት መስጂድ ያለበት ጎረቤት ማደግን የመሰለ ወላሂ ምንም የለም። እኔም በሀያቴ አይቼዋለሁ። አንተ ኡስታዝ እንኳን ሆነ ልጆቹን ተርቢያ ባታደርግ መስጂዱ ተርቢያ ያደርጋቸዋል። አዛን ሲል አዛን ይሰማሉ፣ ቁርአን ሲቀራ ቁርአን ይሰማሉ። እንደዛኛው ለመሞከር ይጥራሉ። መስጂድ ጎረቤት ማደግ በጣም ትልቅ ፋይዳ አለው። መስጂድና እስልምና ተነጣጥለው ስለማይታዩ ማለት ነው። ስለዚህ ልጆችንም ደግሞ ልባቸውን የሚቀይር ጥሩ ማህበረሰብ እንዲወለድ እንዲፈጠር የሚደረገው ሳትወድ በግድ ልጆች መስጂድ አካባቢ በሚደረገው ኢባዳ ተጽዕኖ ይፈጠርባቸዋል። የዛን መስጂድ ኢባዳ ይዘው ያድጋሉ፣ ቅርአም ላይ ይጠነክራሉ። አብዛኛው አቅም ያለን ሰዎች ብዙ ጊዜ ከመስጂድ ራቅ ያለ ቦታ መሄድ ይቅርብን ለማለት ነው። በዚህ አጋጣሚ መስጂዶች አካባቢ ሆነን ማደግ ለልጆቻችን ትልቅ ክብር ነው። ዱንያዊ ስኬትም ነው፣ አኼራዊም ስኬት ነው። አንዳንዱ በማ አላህ ሂዳያ ይስጠውና ያኒ በቃ ያ መስጂድ ከመጣ ሁሌ ስለሚጨቀጭቀኝ ለመስጂድ ስጥ ወይ ለዚህ ወጪ አውጥ ስለሚባል ያዛው ካፌ አካባቢ ዳህና ሞል ሄዶ እዛች ቦታ ያለችበት ስትር ብሎ ይሰገዳል፣ ወይ ብዙ ሀብታሞች ያሉበት አካባቢ ይሄዳልና እንግዲህ አላኩልሃል ሀብታምነት አንዱ ጸጋ ሲሆን፣ ነገር ግን በተቃራኒው በቦታው ካላዋል ነው ሌላ በላ ነው የሚሆነው።
ያለምንም መድኃኒት ትተኛለህ፣ ያለምንም ህመም ትገላበጣለህ፣ ያለምንም ስቃይና ችግር ከእንቅልፍህ ትነቃለህ። የፈለግከውን ትመገባለህ፣ የፈለግከውን ትጠጣለህ፣ የፈለግክበት ቦታ ትሄዳለህ። ያለማንምና ምንም እገዛ ትንቀሳቀሳለህ። ነገር ግን አታመሰግንም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ በቤተሰቡና በነፍሱ አማን ሆኖ ጤንነቱ ሰላም ሆኖ የዕለት ቀለቡን አግኝቶ ያነጋ ሰው ፈከአነማ ሒዘት ለሁ ዱንያ ቢአዛፊሪሃ፣ ዱንያ በቁጥጥሩ ስር እንደሆነች ነው። ቁል አልሐምዱሊላህ قل الحمد لله وسلام على عباده الذين اصطفى الله خير أما يشركون።
ሱብሃነላህ እንግዲህ መስጂድ የሌለበት ቦታ መኖር ከምን ይታያል የሚለውን ነገር በትንሹ ቢሆን አስረድቶናል። መስጊድ ጥቅሜታው ምንድን ነው የሚለውን በተለይ ማለት ነው። ወላሂ ለልጆቻችንም ለየትኛውም ቅጽበት ማለት ነው መስጂድ ጎን መሆን በጣም ነው የሚያስደስተው። በጣም ልጆችም ወደ መስጊድ ይሰማራሉ። እናንተም ቤት የምትሰግዱ ሰዎች፣ እኛም ቤት የምንሰግድ ሰዎች መስጊድ በአቅራቢያችን ሲኖር እዛ የመሄድ አቅም ይኖረናል። አንሰላችም፣ በጣም ደስ ይለናል። በየትኛውም ቅጽበት ማለት ነው አምስት አውቃት ሶላት ሱብሃነላህ የመስገድ ሞራላችን ራሱ ይመጣል ብዬ አምናለሁ። እና እንግዲህ ሀብታሞች ምን አይነት አመለካከት እንዳላቸው በትንሹ ተናግሯል ማለት ነው። ከዛም መሆን የለብንም ኢንሻአላህ። በእስልምናችን ልንደራደር አይገባም። እንደተማርበት ተስፋ አድርጋለሁ። የዛሬ ቪዲዮአችን ይሄን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። መልካም።